የሀገራት የአቋም መለኪያ ጨዋታዎች እየተደረጉ ነው። ትላንትና ምሽት በአውሮፓ ሀገራት መካከል የተደረጉ ጨዋታዎች አሉ። ከዚያ ውጪ ዛሬ በአፍሪካ ሀገራት መካከል የዓለም ዋንጫ የማጣሪያ ጨዋታዎች መደረግ ይጀምራሉ። የምድብ ሶስተኛ ጨዋታዎች ናቸው ዛሬ መደረግ የሚጀምሩት። እነማን ይገናኛሉ የሚለው እናነሳለን። በተጨማሪ ደግሞ ዛሬ ምሽት እንደዚሁ የአቋም መለኪያ ወይም የወዳጅነት የምንላቸው ጨዋታዎች በተለያዩ ሀገራት መካከል ቀጥለው ይደረጋሉ። እነሱ እናነሳለን። የዝውውር ዜናዎች በስፋት እየተሰሙ ይገኛሉ። በርንማውዝ በይፋ ግብ ጠባቂ ማስፈረሙ ታውቋል። ከዚያ ውጪ የአንቶኒዮ ኮንቴና የናፖሊ ጋብቻ ዛሬ ይፋ ይደረጋል ተብሎ ይጠበቃል። እንግዲህ ሁለቱ የክለቡ ፕሬዚዳንትና አሰልጣኝ አንቶኒዮ ኮንቴ እንደዚሁ አብረው መታየታቸው ትናንትና ምሽት በምስሎች ጭምር ይፋ ተደርጓል። ኦሎምፒክ ማርሴ ሰርጂዮ ኮንሴሳውን ለመቅጠር ፍላጎት ካላቸው ክለቦች መካከል አንደኛው ነው። ፍላጎት ብቻ ሳይሆን ማርሴ አሰልጣኙን ለመሾም ንግግር መጀመሩም ነው የተሰማው። ከዚያ ውጭ አዳራቢዮዮ ወደ ቸልሲ የሚያደርገውን ዝውውር ለማጠናቀቅ ከጫፍ ስለመድረሱ እንደዚሁ ተሰምቷል። ፈርናንዶ ሂሮ የአልናስር የ sporting director በመሆን በይፋ መሾማቸው እንደዚሁ ዛሬ ንጋት ላይ ከተሰሙ የዝውውር ዜናዎች መካከል ናቸው። ጊዜ ከፈቀደ ሌሎችም የዝውውር ወሬዎች አሉ፣ እናነሳቸዋለን። ትናንትና ምሽት የተደረጉ የአቋም መለኪያ ጨዋታዎች አሉ። በተለያዩ ሀገራት መካከል የተደረጉ የአቋም መለኪያ ጨዋታዎች ናቸው። ፖርቹጋል ከፊንላንድ ትላንት የተደረገው ጨዋታ በፖርቹጋል 4-2 አሸናፊነት ተጠናቆ ብሩኖ ፈርናንዴዝ ለፖርቹጋል ብሔራዊ ቡድን ሁለት ግቦችን አስቆጥሯል። በጣም አስደናቂ ምሽት ነው ያሳለፈው። በተለይ የመጀመሪያ ግቡን ሲያስቆጥር በጣም በጣም አስደናቂ ሁኔታ ነው ትላንትና ግብ ያስቆጠረው። ከዚያ ውጪ ሩበን ዲያስ በጭንቅላቱ የቀዳሚነቷን የፖርቹጋል ብሔራዊ ቡድን ግብ ያስቆጠረው ተጫዋች እሱ ነው። ዲያጎ ዦታ በፍጹም ቅጣት ምት ሁለተኛ ግብ አስቆጥሯል። ቲሞ ፑኪ ለፊንላንድ ብሔራዊ ቡድን ትላንት በጨዋታው ላይ ሁለቱንም ግቦች ያስቆጠረው ተጫዋች እሱ ነው። የፖርቹጋል ብሔራዊ ቡድን ከጨዋታውን በፊት ቢሆን አስቀድሞ እንደታሰበው የሁሉ ነገር የጨዋታ ብልጫ የነበረው ቡድን ፖርቹጋል ነበር። 74% የኳስ ቁጥጥር ብልጫ ነበራቸው። ከዚያ ውጪ ኢላማቸውን በጠበቁ ሙከራዎች ፍጹም ልዩነት ነበር። ትላንትና የፊንላንድ ብሔራዊ ቡድን ትልቁ ችግሩ ሙከራ ያለማድረግ እንጂ የመጨረስ ችግር አልነበረበትም። ሁለት ኢላማቸውን የጠበቁ ሙከራዎችን አድርገው ነው በጆሴሳ መረብ ላይ ሁለቱንም ግቦች ያስቆጠረው። ከዚያ ውጪ የፖርቹጋል ብሔራዊ ቡድን ከ8 ኢላማቸውን የጠበቁ ሙከራዎች ግማሹን ወደ ግብነት ቀይሮ ትላንትና ጨዋታው ተጠናቋል። በአጠቃላይ በሁሉም ረገድ የፖርቹጋል ብሔራዊ ቡድን ብልጫ የነበረበት ጨዋታ ነበር። ምናልባት የፊንላንድ ብሔራዊ ቡድን ትላንትና ብልጫ ከነበረው በሰራቸው ጥፋቶች ነበር ከፖርቹጋል በጨዋታው ልቆ የሚጠቀሰው። ከዚያ ውጭ ባሉት በአብዛኞቹ መለኪያዎች የፖርቹጋል ብሔራዊ ቡድን የተሻለው ቡድን እሱ ነበር። ጣሊያን ከቱርክዬ ትላንት እንደዚሁ በአቋም መለኪያ ጨዋታ ተገናኝተው ነበር። ያለ ግብ 0-0 ተጠናቋል። በጣሊያን ሜዳ የተደረገ ጨዋታ ነው። የጣሊያን ብሔራዊ ቡድን በቅርብ እንግዲህ ጉዳቶች እንዳሉበት በደንብ እየተመለከትን ነው። አዳዲስ ተጫዋቾች ወደ ብሔራዊ ቡድን ከቀናት በፊት የተጠሩ ተጫዋቾች ጭምር አሉ። ከጉዳቱ ጋርም ቢሆን ትላንትና በጨዋታ ከቱርክ የተሻለው ብሔራዊ ቡድን የጣሊያን ብሔራዊ ቡድን ነበር። ግን ደግሞ የአጠቃቀም ችግር እንዳለበት ምናልባት በዚህኛው የአውሮፓ ዋንጫ የመጨረሻ የ2020 የአውሮፓ ዋንጫ የደገሙበትን ብቃት ለማሳየት እንደሚቸገሩ በደንብ በትላንትና የአቋም መለኪያ ጨዋታ ላይ ምልክቶችን አይተናል። የፊት መስመር አጥቂዎቻቸው አሁን በአውሮፓ ምናልባት ከብሔራዊ ቡድኖች የምናነጻጽራቸው ከሆነ በጣም ዝቅ ያለው አነስተኛ ጥራት ያለው ብሔራዊ ቡድን የጣሊያን ብሔራዊ ቡድን ሆኗል። በቤሎቲ ነው የሚያጠቃው። ትላንትና አንድሪያ ቤሎቲ ነበር የፊት መስመር አጥቂያቸው ሆኖ ሲጫወት የነበረው። ምናልባት እንግዲህ እስከምን ድረስ በዚህ ይጓዛሉ የሚለው ትንሽ ጥያቄ የሚያስነሳ ይመስለኛል። ከዚያ ውጪ ማቴዎ ሬቴጊ እንደዚሁ ተቀይሮ እስኪወጣ ድረስ የተጫወተው ተጫዋች እሱ ነው። ግን ምንም አይነት ግልጋሎት የተሻለ ግልጋሎት ለብሔራዊ ቡድኑ ሲሰጥ አልነበረም። አብዛኞቹ አዳዲስ ስሞች ይመስላሉ። ጆርጊኒዮ ትላንትና በቋሚ አሰላለፍ ውስጥ ከጀመሩ የጣሊያን ብሔራዊ ቡድን ተጫዋቾች መካከል አንደኛው ነው። በትላንትናው ጨዋታ በቋሚነት ከጀመሩ የሜዳ ላይ ተጫዋቾች መካከል ሳይቀየሩ ጨዋታውን የጨረሱት አራት ተጫዋቾች ብቻ ናቸው። የወዳጅነት ጨዋታ ስለሆነ አብዛኞቹን ተጫዋቾች ለመቀየር እድል ይሰጣል። ግን ከቅያሬው በፊት ከቅያሬው በኋላም ቢሆን ያየነው የጣሊያን ብሔራዊ ቡድን ያን ያክል ትልቅ ተስፋ የሚጣልበት አይነት እንዳልሆነ በደንብ አይተናል። ሉቺያኖ ስፓሌቲ በናፖሊ ባለፈው ዓመት የሊግ ዋንጫ አሳክተው ነው ወደ ጣሊያን ብሔራዊ ቡድን የመጡት። ከብሔራዊ ቡድኑ ጋር እያሳለፉ ያሉት ጊዜ ግን ያን ያክል እንዲዘመርላቸው የሚያደርግ አይደለም እስካሁን ያለው። ምናልባት እንግዲህ ነገሮችን ቀያይሮ በጥቂት ቀናት ውስጥ የአውሮፓ ዋንጫ ሊጀመር ከ11 10 ቀን ገደማ ነው የቀረው። ስለዚህ በእነዚህ ቀናት ውስጥ ነገሮችን አስተካክለው የሚመጡ ከሆነ እንግዲህ የተሻለ ነገር ሊያሳልፉ ይችሉ ይሆናል። ግን ጣሊያን ልክ እንደ 2020 የአውሮፓ ዋንጫ ዋንጫ ታነሳለች ብሎ የሚገምት ያለ አይመስለኝም። ለነገሩ ያኔም ቢሆን ከተገማች ብሔራዊ ቡድኖች መካከል አንዱ አልነበረም። ግን ደግሞ ቀላል ግምት የሚሰጠው ቡድን እንዳልነበረ በሚገባ ተመልክተናል። ለ20 ምናምን ጨዋታዎች ሳይሸነፍ ነው ወደ አውሮፓ ዋንጫ ያቀናው። ስለዚህ ያን ቡድን መቼም ለግምት አንሰጠውም። ማንቺኒ በጣም አስደናቂ ስራ ሰርተው በወቅቱ አስመልክተውናል። ይሄኛው የአውሮፓ ዋንጫ ምናልባት በጊዜ ሊሰናበቱ ከሚችሉ ሀገራት መካከል ልንጠራቸው ከምንችላቸው ሀገራት አንደኛዋ ልትሆን ትችል ይሆናል። ምድብ መሻገር ትልቅ ጥያቄ ላይሆን ይችላል። ከስፔን፣ ከክሮሺያ እና ከአልባኒያ ጋር ነው የተደለደለችው። ምናልባት ምርጥ ሶስተኛ የሚሉ ህጎች ወደ ቀጣይ ዙር ሊወስዳት ይችል ይሆናል። ስፔን እና ክሮሺያ አሁን ላይ የተሻሉ ብሔራዊ ቡድኖች ናቸው። ግን በንጽጽር የምናቀርበው ከሆነ የክሮሺያ ብሔራዊ ቡድን አሁንም ቢሆን ከጣሊያን ጋር በደረጃ የሚለካካ አይደለም። ባለፉት ዓመታት በአውሮፓ ያለው ንግስና የጣሊያን ብሔራዊ ቡድን ይታወቃል። ግን ደግሞ በተከታታይ ሁለት የዓለም ዋንጫዎች ላይ ያልተሳተፈ ብሔራዊ ቡድን ነው የጣሊያን ብሔራዊ ቡድን። ከሱ ይልቅ የክሮሺያ ብሔራዊ ቡድን የዓለም ዋንጫ ፍጻሜ ደርሶ የነበረ እንደሆነ እናስታውሳለን ባለፉት 8 ዓመታት ውስጥ። ስለዚህ በደንብ ልዩነቶች እንዳሉ መናገር ጋሪ በአየርላንድ 2-1 አሸናፊነት ተጠናቋል። ኦስትሪያ ከሰርቢያ ያደረጉት ጨዋታ በኦስትሪያ 2-0 አሸናፊነት የተጠናቀቀ ጨዋታ ነው። ተከታታይ ስድስተኛ ድሉን ነው የኦስትሪያ ብሔራዊ ቡድን ያስመዘገበው። በአውሮፓ ዋንጫ ምናልባት እንግዲህ በጥሩ ተፎካካሪ ቡድን ሊያሳዩ እንደሚችሉ ራልፍ ራንግኒክ ይጠበቃል። በምድብ 4 ላይ ከፖላንድ፣ ኔዘርላንድና ከፈረንሳይ ብሔራዊ ቡድን ጋር ነው የተደለደሉት። እስከምን ይጓዛሉ እንጠብቃለን። የባየር ሙኒክን ጥያቄ ውድቅ አድርገው የኦስትሪያ ብሔራዊ ቡድንን ማሰልጠን የመረጡ አሰልጣኝ ናቸው። በጣም ጥሩ ተሰጥኦ ካላቸው፣ በጣም አቅም ካላቸው አሰልጣኞች መካከል አንደኛው እንደሆኑ ይታመናል። ምንም እንኳን በዋንጫ የታጀቡ ዓመታት ያን ያክል ባይኖራቸውም። ሮማኒያ ከቡልጋሪያ ያለ ግብ ተጠናቋል። ስዊዘርላንድ ኤስቶኒያን 4-0 በሆነ ውጤት አሸንፋለች። የአፍሪካ ሀገራት የዓለም ዋንጫ የማጣሪያ ጨዋታዎች እንደዚሁ ዛሬ ቀጥለው ይደረጋሉ። የምድብ ሶስተኛ ጨዋታዎች ናቸው የሚደረጉት። ማዕከላዊ አፍሪካ ከቻድ፣ ናሚቢያ ከላይቤሪያ፣ ሴራሊዮን ከጅቡቲ፣ ቶጎ ከደቡብ ሱዳን እና ቱኒዚያ ከኢኳቶሪያል ጊኒ ዛሬ በማጣሪያው የሚደረጉ ጨዋታዎች ናቸው። ሴራሊዮን ዛሬ ከጅቡቲ ጋር የሚያደርጉት ጨዋታ ምድብ 1 ላይ በኢትዮጵያ ምድብ የሚደረግ ጨዋታ ነው። ሴራሊዮን በምድቡ ከኢትዮጵያ እኩል 1 ነጥብ አላት። ያነሰ የግብ ዕዳ ስላላት ከኢትዮጵያ ብሔራዊ ቡድን በልጣ በምድቡ አራተኛ ደረጃ ላይ ነው የምትገኘው። ጅቡቲ በምድቡ እስካሁን ድረስ ምንም ጨዋታ አላሸነፈችም። ያደረገቻቸውን ሁለት ጨዋታዎች ተሸንፋለች። 7 የግብ ዕዳ አለበት የጅቡቲ ብሔራዊ ቡድን። በግብጽ ብሔራዊ ቡድን ብቻ 6 ግቦች ተቆጥሮበት እንደነበር እናስታውሳለን። ስለዚህ ምናልባት ከዚህ ምድብ ቀድሞ መውረዱን ሊያረጋግጥ የሚቃረበው ብሔራዊ ቡድን የጅቡቲ ብሔራዊ ቡድን ሊሆን ይችላል። ግን ነጥብ ማግኘት በዚህ ምድብ የሚችል ከሆነ ቀለል ካሉ ሀገራት ነጥብ ሊወስድ ከሚችልባቸው ሀገራት መካከል አንደኛው ሴራሊዮን ነች ልትሆን የምትችለው። ስለዚህ ያላቸውን እድል ዛሬ ለመሞከር ያላቸውን ነገር በሙሉ ይሰጣሉ። ጨዋታው ምሽት 1 ሰዓት ሲል ነው የሚደረገው። የማዕከላዊ አፍሪካ ከቻድ የሚያደርጉት ጨዋታን በተመሳሳይ ምሽት 1 ሰዓት ላይ ነው። ቶጎ ከደቡብ ሱዳን በተመሳሳይ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ቱኒዚያ ከኢኳቶሪያል ጊኒ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ነገ እንደዚሁ ጨዋታዎች ቀጥለው ይደረጋሉ። የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር ነገ ነው የዓለም ዋንጫ ማጣሪያ የምድብ ሶስተኛ ጨዋታውን የሚያከናውነው። ምሽት 1 ሰዓት ላይ የኢትዮጵያ ብሔራዊ ቡድን ጨዋታውን ያደርጋል። ከዚያ ውጪ እንደዚሁ በሚደረጉ ጨዋታዎች አሉ። የግብጽ ብሔራዊ ቡድን በዚሁ ምድብ በኢትዮጵያ ባለችበት ምድብ ከቡርኪና ፋሶ ጋር ነገ ምሽት 4 ሰዓት ላይ የዓለም ዋንጫ ማጣሪያ ጨዋታውን ያከናውናል። ከአፍሪካ ዋንጫ ማነው ከአፍሪካ ሀገራት የዓለም ዋንጫ ማጣሪያ ውጪ እንግዲህ ሌሎች የአውሮፓ ሀገራት የወዳጅነት ጨዋታዎችን ዛሬ ያከናውናሉ። ስሎቫኪያ ከሳን ማሪኖ ዛሬ ከሚደረጉ ጨዋታዎች መካከል ነው። ዴንማርክ ከስዊድን፣ ኖርዌይ ከኮሶቮ፣ ቤልጅየም ከሞንቴኔግሮ፣ ፈረንሳይ ከሉክዘምበርግ እና ስፔን ከአንዶራ ዛሬ በወዳጅነት ጨዋታ የሚጫወቱ ሀገራት ናቸው። የዝውውር ጉዳዮችን እንመልከት። በርንመዝ ይቅርታ አሌክስ ፖልሰንን በይፋ ማስፈረሙ ይፋ ተደርጓል። የበርንመዝ ለተጫዋቹ ዝውውር 2 ሚሊዮን ፓውንድ እንዳወጣ ነው የተነገረው። በዊሊንግተን ፎኒክስ ሲጫወት እንደነበር እናስታውሳለን። ይሄ ግብ ጠባቂ እንግዲህ ምናልባት በበርንመዝ የሚኖረው ጊዜ የተሳካ የሚሆን ከሆነ በቀጣይ የውድድር ዓመት በቻምፒዮንሺፑ ተጨማሪ ክፍያ ክለቡ ሊያገኝ የሚችልበት እድል እንዳለ ተሰምቷል። አንቶኒዮ ኮንቴ የናፖሊን ኃላፊነት ለመረከብ ከጫፍ ስለመድረሳቸው ባለፉት ቀናት ሲነገር እንደነበር አስታውሳለን። በግል ጉዳይ ላይ ተስማምተዋል የሚሉ መረጃዎች ሁሉ ሲወጡ ነበር። አሁን ሙሉ በሙሉ ኃላፊነቱን ለመረከብ በሚላን ትላንትና ከዴላውሬንቲስ ጋር መገናኘታቸው እንደዚሁ ይፋ ተደርጓል። የናፖሊ ፕሬዚዳንት ዴላውሬንቲስ እና አንቶኒዮ ኮንቴ ክለቡን አንቶኒዮ ኮንቴ እንዲረከቡ መስማማታቸው ቀድሞ የታወቀ ነው። ግን በጥቃቅን ጉዳዮች ላይ ትናንትና እንደዚሁ ተገናኝተው ማውራታቸውን የተነገረው። ዛሬ የአሰልጣኙ ናፖሊን መረከብ ይፋ ይደረጋል ተብሎ ይጠበቃል። እስከ 2027 ድረስ ናፖሊን ለማሰልጠን ተስማምተዋል የተባለው አስቀድሞ እንግዲህ በባህሪ በጣም የሚጣጣሙ አይነት ሰዎች አይደሉም ሁለቱም። ዴላውሬንቲስ በጣም ከፍተኛ ያለባቸው ሰው ናቸው በሚል ቀድሞ በክለቡ የሚሰሩ ሰዎች በሙሉ ያሟቸዋል። እያንዳንዱን ነገር ፊት ለፊት ወጥተው መናገር የሚመርጡ፣ ምናልባት በክለቡ ውስጥ የበላይ ነኝ የሚል አይነት ስሜት የሚሰማው ተጫዋች ካለ ከአሰልጣኝ ቀድመው ተጫዋች ለመሳደብ ፊት ለፊት የሚወጡ አይነት ሰው ናቸው። በጣም ኃይለኛ ተናጋሪ ናቸው። አንቶኒዮ ኮንቴ በተመሳሳይ በሰሩባቸው ክለቦች በሙሉ ክለብ ሲቀይሩ ከኃላፊዎች ጋር በመጋጨት ነው ኃላፊነታቸውን የሚለቁት። በዩቬንቱስ በዚህ አይነት መንገድ ነው የለቀቁት። በጣሊያን ብሔራዊ ቡድን ቼልሲ፣ ከዚያ ውጪ ወደ አቅንተው ከኢንተር ሚላን ሲለያዩ በተመሳሳይ ነው። ወደ ቶተንሃም መጥተው ከሌቪ ጋር እንዴት ሊሰሩ ነው የሚል ጥያቄ የሚያነሱ ሰዎች ነበሩ። ከመጀመሪያ የውድድር ዓመት በኋላ የመጀመሪያው season አጠናቀው ልክ በ international break ሲመለሱ ከክለብ ኃላፊዎች ጋር በጸብ ነው የጀመሩት ሰውየው እና እንደዚህ አይነት ከክለብ ኃላፊዎች ጋር የመጣላት ባህሪ ያላቸው አሰልጣኝ ናቸው። እንዴት ይባስ ብሎ ደግሞ በጣም ከተናዳፊው ዴላውሬንቲስ ጋር እንዴት ሊሰሩ ይችላሉ የሚለው ከወዲሁ ትኩረትን ይስባል። ግን ተስማምተዋል ተብሏል። ኦሎምፒክ ማርሴ ሰርጂዮ ኮንሴሳውን ለመሾም ፍላጎት ካላቸው ክለቦች መካከል አንደኛው ነው ተብሏል። አሰልጣኙን ወደ ፈረንሳይ ለማምጣት ንግግር ስለመጀመራቸውም ነው እንደዚሁ እየተነገረ የሚገኘው። ከፖርቶ ከትላንትና መለያየታቸው ይፋ ተደርጓል። የፖርቹጋል ዋንጫን ካነሱ ከ7 ቀናት በኋላ ነው፣ ማነው ከ9 ቀናት በኋላ ነው ኃላፊነታቸውን የለቀቁት። የ49 ዓመቱ አሰልጣኝ በተጫዋችነት ጭምር በፖርቶ ቤት ያሳለፉ ሰው ናቸው። ያለፉት 7 ዓመታትን በፖርቶ ቤት ሲያሰለጥኑ 11 ዋንጫዎችን አሸንፈዋል። እርግጥ የባለፈው የውድድር ዓመታቸው ካለፉት ጋር ሲነጻጸር መጥፎ የሚባል አይነት ነበር። በሊጉ ሶስተኛ ደረጃን ይዘው ነው ያጠናቀቁት። ቀደም ሲል ያነሳሁት የፖርቹጋል ዋንጫን ብቻ ነው በውድድር ዓመቱ ያሳኩት። ከዚያ ውጪ በቻምፒዮንስ ሊግ 16 ውስጥ በጥሎ ማለፉ በአርሰናል በመለያ ምት ተሸንፎ ከውድድሩ ውጭ ሆኗል። ፖርቶ ባለፉት ዓመታት በአውሮፓ መድረክ ይህንን በዚህ ዙር መሰናበት የተለመደ ሆኗል። ፖርቶ ግን በተለይ በሊጉ በቅርብ ዓመታት በሊዝበን የተወሰደባቸውን ንግስና ኃላፊነታቸውን እንዲያጡ ምናልባት ምክንያት ሳይሆን እንዳልቀረ ነው የሚነገረው። በሊጉ ሶስተኛ ደረጃን ይዘው ሲያጠናቀቁ ከሻምፒዮኑ ክለብ ከስፖርቲንግ ሊዝበን 18 ነጥቦች ርቀዋል። ከዚያ ውጭ እንግዲህ በሚያዝያ ወር ላይ ኮንትራታቸውን እንደሚያራዝሙ ተነግሮ ነበር። እስከ 2028 ድረስ በክለቡ ይቆያሉ የሚል መግለጫ ወጥቶ ነበር። ከዚያ ውጭ በወቅቱ የፕሬዝዳንታዊ ምርጫ እንደነበር ይታወሳል። ዳኮስታ ለ42 ዓመታት ክለቡን በፕሬዝዳንትነት የመሩት ሰው በቪላስ ቦአስ ሊተኩ በነበረበት ወቅት ላይ እንደ ምርጫ ቅስቀሳ ተደርጎ ነበር የእሳቸው አዲስ ኮንትራት የተሰጣቸው። ግን አሁን ክለቡ በወቅቱ የተነጋገርነው አዲስ ኮንትራት የሚራዘም የነበረው ወይም ፊርማቸውን ያኖሩ የነበረው ከሐምሌ 1 በኋላ ነው። ስለዚህ ከሐምሌ 1 አስቀድሞ ይሄንን መሰረዝ መብታችን ስለነበር ውድቅ አድርገነዋል፣ አዲስ ኮንትራታቸውን አይፈርሙም የሚል መግለጫ በይፋ ወጥቷል። እንግዲህ ካለፉት ዓመታት የሊግ ቆይታቸው ሶስት ጊዜ ነው የሊጉን ዋንጫ ያሳኩት። ስለዚህ በቅርብ ዓመታት ይህንን እያጡ መጥተዋል። ለዚያ እንግዲህ አሰልጣኝ ለውጥ ለማድረግ ፖርቶ የወሰነ ይመስላል። ቶሲን አዳራቢዮዮ የቼልሲ ዝውውሩን ለማጠናቀቅ የሕክምና የጤና ምርመራውን ትናንትና አድርጓል ተብሏል። ምናልባት ተጫዋቹ ዛሬ በይፋ የቼልሲ ተጫዋች መሆኑ ይፋ ይደረጋል ተብሏል። በፉልሃም ባለፈው የውድድር ዓመት በጣም አስደናቂ ጊዜም በፕሪሚየር ሊጉ አሳልፏል። ከዚያ ውጪ በነጻ ዝውውር ነው ቼልሲ ይህንን ተጫዋች የሚያገኘው። ምናልባት የታመቀ ከፍተኛ ቁጥር የመሀል ተከላካይ ስፍራ ላይ አለ በቼልሲ ቤት። እንግዲህ እንደ ቲያጎ ሲልቫ ምትክ አድርገው የሚያዩት ከሆነ አይታወቅም። ግን የተቀሩ በቋሚነት የማይጫወቱ ተጫዋቾች አሉ በቼልሲ ቤት ውስጥ። እነሱን የቋሚነት እድል በቀጣይ ውድድር ዓመት የመስጠት ፍላጎት እንደሌለውም ክለቡ በደንብ የሚያሳይ ይመስለኛል ይህን ተጫዋች ማስፈረሙ። ኤንዞ ማሬስካ በክለቡ ኃላፊነት ከተሾሙ በኋላ የመጀመሪያ የተጫዋች ዝውውራቸውን ይፋ ያደርጋሉ ተብሎ ይጠበቃል። ፈርናንዶ ሄሮ የአልናስር sporting director መሆናቸው ይፋ ተደርጓል። ብዙዎቻችን አሰልጣኝ እንደሆኑ እናስባለን። በ2018 የዓለም ዋንጫ የስፔን ብሔራዊ ቡድንን በጊዜያዊ አሰልጣኝነት ሲመሩ ስለነበር ዋና ስራቸው አሰልጣኝነት ይመስላል። ግን ተጫዋችነት ካቆሙ በኋላ በዋናነት ይሰሩ የነበሩት የ sporting director ነት ሚናን ነው። ለዚያም እንግዲህ የአልናስር አዲሱ sporting director ሆኖ ተሹመዋል። ይህንን ክለብ በመቀላቀሌ በጣም ደስተኛ ነኝ፣ ደስ ብሎኛል የሚል መልእክታቸውን በአልናስር ይፋዊ የቀድሞ ትዊተር የአሁኑ ኤክስ ገጽ ላይ ይፋ አድርጓል። ትናንትና ምሽት ላይ የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዴላ ፉዌንቴን እስከ 2026 ድረስ በብሔራዊ ቡድኑ አሰልጣኝነት የሚያቆያቸውን አዲስ ኮንትራት ትናንትና አስፈርሟቸዋል። የአውሮፓ ዋንጫ ከተጠናቀቀ በኋላ ቀድሞ የነበራቸው ውል ይጠናቀቅ ነበር። ነገር ግን እስከ ብራዚሉ የማነው የአሜሪካና የሜክሲኮ የዓለም ዋንጫ ድረስ በብሔራዊ ቡድኑ አሰልጣኝነት እንዲቀጥሉ አዲስ ኮንትራት ሰጥቷቸዋል። ኮንትራታቸውን ካራዘሙ በኋላ ይህን ብሔራዊ ቡድን በማሰልጠኔ ደስተኛ ነኝ ብለዋል። የመጀመሪያ ትልቅ tournament ኣቸውን ነው የስፔን ብሔራዊ ቡድንን ዘንድሮ በአውሮፓ ዋንጫ የሚያሰለጥኑት። ቤንጃሚን ሼስኮ በአርሰናል በጥብቅ ይፈለጋል ሲባል እንደነበር እናስታውሳለን። ባለፉት ቀናት ወደ አርሰናል የሚደረገውን ዝውውር ለማጠናቀቅ ከአርሰናል ጋር ድርድር እንዲደረግ ለወኪሉ ፈቃድ ሰጥቷል ሲባል እንደነበረ እናስታውሳለን። አሁን ቼልሲ የዚህ ተጫዋች ፈላጊ ሆኖ መጥቷል ተብሏል። ላይፕዚሽ የሚፈልገውን የውል ማፍረሻ ገንዘብም ቼልሲ ለመክፈል ፍላጎት አለው ተብሏል። ይሄ ለአርሰናል ደጋፊዎች መጥፎ ዜና ይመስለኛል። በቅርብ ዓመታት አርሰናል የሚፈልጋቸውን ተጫዋቾች የመጨረሻ መንገድ ላይ ከደረሰ በኋላ ቼልሲ መሀል ላይ እየገባ ሲያናጥብ እንደነበር እናስታውሳለን። የሙድሪክ ዝውውር ብዙዎቻችን እናስታውሰዋለን። ከዚያ ውጪ ካይሴዶ በተመሳሳይ ወደ አርሰናል ቀድሞ ሊዛወር ተስማምቶ ክለቡ ሳይለቀው ቆይቶ ግን በኋላ ላይ አርሰናል ነው በክረምት ዝውውር ደግሞ ዳግም አርሰናል ፍላጎት ነበረው፣ ግን ቼልሲ ያየለውን ገንዘብ ያልተጠበቀ ክፍያ ከፍሎ ወስዶት እንደነበር እናስታውሳለን። ሴስኮ ላይም እንደዚህ አይነት ነገር ይከሰታል እናየዋለን። ኪሊያን መባፔ ፓሪስ ሰን ዠርማን ሊከስ ይችላል ተብሏል። ተጫዋቹ በክለቡ ሊከፈለው ይገባ የነበረ ገንዘብ ነበረው። አንደኛው የታማኝነት ክፍያ ነው። 80 ሚሊዮን ዩሮ ይከፈላል በሚል ቃል ተገብቶለት ነበር እስከዚህ ውድድር ዓመት መጨረሻ ድረስ በክለቡ የሚቆይ ከሆነ። ከዚያ ውጪ የሚያዝያና የግንቦት ወር ደሞዙም አልተከፈለውም ተብሏል። በድምሩ 92 ሚሊዮን ዩሮ ነው የሁለት ወር ደሞዙ። ስለዚህ ይሄንን ሊከፍሉት ፈቃደኞች አይደሉም ፓሪስ ሰን ዠርማዎች ተብሏል። በዚያ ምክንያት መባፔ ወደ ክስ ሊያመራ እንደሚችል እየተነገረ ይገኛል። የክለቡ ፕሬዚዳንት ናስር አልኻላፊ የታማኝነት ክፍያው ፈጽሞ ሊከፈለው አይገባም፣ ምክንያቱም በነጻ ዝውውር ፒኤስጂን እንደማይለቅ አረጋግጦልኝ ነበር። ነገር ግን በነጻ ዝውውር ነው ማድሪድን የተቀላቀለው፣ ካልሆነ ደግሞ ከማድሪድ የፊርማ ገንዘብ ልናገኝ ይገባ ነበር የሚል ጥያቄ ያላቸው ተብሏል። በዚያ ምክንያት ሁለቱ አካላት አልተስማሙም ተብሏል። መባፔ ጉዳዩን ወደ ፍርድ ቤት የመውሰድ እቅድ እንዳለው ማይከፍሉት ከሆነ ተሰምቷል። ስለ ኬቨን ደብሮይና ምን አዲስ ነገር አለ? ሲቲ ሊለቅ ነው እንዴ የሚል ጥያቄ ልኮልናል። ትላንትና ኬቨን ደብሮይና አሁን የትልልቅ ክለቦችን ትልልቅ ከፍተኛ ገንዘብ የሚያስገኝለት ጥያቄ የሚቀርብ ከሆነ እሱን ለማጤን ዝግጁ እንደሆነ ተናግሯል። አሁን ገንዘብ መስራት የምችልበት ወይም የሚገባኝ ወቅት እንደሆነ ይሰማኛል የሚል አስተያየቱን ሰጥቷል። በሳውዲ አረቢያ ምናልባት 2 ዓመት ብጫወት በእግር ኳስ ሕይወቴ እስካሁን 11 እና 12 ዓመት ተጫዋች ያላሳካሁትን ገንዘብ በ2 ዓመት ላገኝ እችላለሁ። ስለዚህ እሱም ማሰብ ያስፈልገኛል የሚል አስተያየቱን ሰጥቷል። ስለዚህ ዳጎስ ያለ ገንዘብ የሚቀርብለት ከሆነ የመሄድ ፍላጎት እንዳለው በቀጥታ የሚያሳይ ይመስለኛል። ከዚያ ውጪ ሲቲን በተመለከተ ምናልባት ትናንትና ምሽት ላይ የእንግሊዝ ፕሪሚየር ሊግን ለመክሰስ መወሰኑን አስታውቋል። በአረብ ባለሀብቶች የተያዙ ክለቦች ላይ የተለየ ተጽዕኖ ለማሳደር ፕሪሚየር ሊጉ ጥረት እያደረገ ነው።
የቀረበብን ክስ በሙሉ ምናልባት የባለቤቶች ላይ ተጽዕኖ ለማሳደር እንጂ ማንቸስተር ሲቲ ጥፋተኛ እንዳልሆነ የሚታወቅ ነው በሚል ክስ ለመመስረት ወስኗል ተብሏል። ምናልባት እንግዲህ የቀደመ የቀረበበትን ክስ በሙሉ ሊቀለብስ የሚችል አይነት አካሄድ እንደሆነ ይታመናል። በዓለም ላይ ካሉ በጣም ትልልቅ የሕግ ሰዎች ጋር የሚሰራ ክለብ እንደሆነ ይታወቃል። ስለዚህ የሆነ ምክክር ሳይኖር እንደዚህ አይነት ነገር ውስጥ እንደማይገባ ግልጽ ነው። እንደዚህ አይነት ክስ ጀምሯል ተብሏል።